ስሜ ናትናኤል ሀብታሙ ይባላል። አሁን የተሰማራሁበት ስራ ቆዳ ላይ ነው። ተምሬ የጨረስኩት አዲስ አበባ ዩኒቨርሲቲ በምህንድስና ነው የጨረስኩት። ከዛ በኋላ ያው በምህንድስና ተቀጥሬ almost ለአንድ 5 ዓመት የሚሆን ስራ ላይ ነበርኩኝ። ከዛ ነው አጋጣሚ ስራ ፕሮጀክት አለቀና ቁጭ ስል የራሴን ስራ መስራት አለብኝ፣ ያው እዛም ተቀጥሬ የራሴን ስራ መስራት አለብኝ ብዬ ብዙ አስብ ነበርና ፕሮጀክቱ ያለቀ ጊዜ ቁጭ ብዬ የራሴን ስራ በጣም መፈለግ process ላይ ነበርኩኝ። እና በዛ አጋጣሚ ውስጥ ባለቤቴ ናት ይህንን ስራዎች ትሰራለች። እንደዚህ ለሚያውቃት ሰው promote አታረገውም፣ ግን የሚያውቃት ሰው ያሰራታል። Quality ስራ ነበር የምትሰራው እና እሷን በማገዝ እሷን አስተምራኝ ነው ብቻ በአጠቃላይ እሷ አስተምራኝ እኔ ወደ ቢዝነስ አመጣሁት ማለት ነው። እኛ አሁን ላይ እየሰራን ያለነው product journal ኦች፣ sketch book ኦች እና Bible ኦች ነው እና በቅርቡ አዳዲስ product ኦች ቦርሳዎች ይኖሩናል ብዬ አስባለሁ። አሁን ላይ ግን sketch book፣ journal እና Bible ኦችን ነው የምንሰራው እና እነሱ process ኡ ምንድን ነው? በትዕዛዝ ነው የምንሰራው። Online promote እናደርጋለን። Mostly custom ስራዎች ነው የምንሰራው። ሰው የፈለገውን ነገር ያጽፈናል። የፈለገውን ፎቶ ልኮልን ቆዳው ላይ engrave አድርገን እንደ journal፣ sketch book ወይ ደግሞ እንደ Bible አድርገን አንድ ላይ እንትን ብለን ነው የምንሰጠው። ኦንላይን ሰዎች ናቸው ትዕዛዝ ይሰጡናል እና detail እንጠይቃቸዋለን። ዲዛይን እንዲሰሩልን የምንፈልገው ከሆነ ዲዛይን እንሰራላቸዋለን። Mostly ግን ሰው እኛ ከሰራነው ነገር ላይ ተነስተው ይሄን ቀይሩልን፣ ይሄን አድርጉልን ብለው ነው የሚያዙን። So ፎቶ ለምሳሌ ወይ ጽሁፍ ከሆነ ይልኩልናል ቴሌግራም ላይ። እሱን Illustrator አለ ሶፍትዌር፣ በሱ አድርገን ዲዛይን አድርገን በልኬት እንትን ብለን እሱ ወደ ማሽን ነው የምንወስደው። ማሽን ደግሞ ራሱን የቻለ ላፕቶፕ እና ማሽን አለ ራሱን የቻለ፣ በሱ አድርገን ማሽን ላይ እናዘዋለን ማለት ነው። ሲያልቅ እንቆራርጣለን። ቆራርጠን አጣብቀን ለ customer እንሰጣለን ማለት ነው። Promotion marketing እንትናችን እሱን ነው እየሰራን ያለ ነው እና አዲስ ነገር ስለሆነ አቀባበላቸው የሰው በጣም ደስ ይላል። አዲስ ነገር ስለሆነ ሰው feedback ኡ በጣም ደስ የሚል ነው ማለት አዲስ ነገር ነው። ለዛ ያው ሰው አቀባበሉ በጣም ጥሩ ነው። Marketing ነው የምንሰራው። ያው ሰው ጋር በደረሰ ቁጥር ብዙ ትዕዛዞች ይኖሩናል። ድርጅቶችም ያዙናል፣ እንደ company ብዛት ያዙናል። ግለሰቦች ደግሞ የሚፈልጉትን ያህል እንሰራለን። ሰው creative ነው። ምን ማለት imagine ማድረግ ይከብድሃል። የምንሰራቸውን ነገሮች ብዙ ነገር ነው የምንሰራው እና አንዳንዴ ሰው አምጥቶት ዲዛይን ራሱ ሲሰራው እኔ የምወደው ዲዛይን አለ እና ድርጅት ከሆነ ልክ እንዳልኩ ሎጎ ነው የሚያሰራን። የራሳቸውን company logo motto ተደርጎ ነው የምንሰጣቸው። Customer ግን ሲሆን mostly ጥቅስና ፎቶዎችን ነው የምንሰራው። ፎቶ ያሰራ ያዘናል። ካልሆነ ደግሞ personal የሆነ ሊጽፍ ሊገልጽ የሚፈልገውን ነገር ቆዳው ላይ አጽፎን ነው የምንሰራው በብዛት። ሀዲድ ክራፍት እንባላለን። መገኛችን መገናኛ ለም ሆቴል ፊት ለፊት ነው። ማዘዝ ላይ የሚፈልግ ምን ማንኛውም social media ላይ ሀዲድ ክራፍት ብሎ ቢፈልገን ማግኘት ይችላል ማለት ነው። ስልካችን 0912 79 21 90፣ በማንኛውም ሰዓት ደውለውልን የፈለጉትን ነገር ቢያዙ ጽድት አድርገን ሰርተን እንሰጣቸዋለን ማለት ነው። ምንም ነገር ችግር የለውም። ያው communicate እስከተደራረግን ድረስ ግን ምንድነው አሁን የሚፈልጉትን ነገር ማወቅ ብቻ ነው። አሁን አንተ ምረጥ ይላሉ እና በጣም ብዙ አይነት ስራዎችን ስለምሰራ እኔን ምረጥ ቢሉኝ በጣም ከባድ ነው ለእኔ ለመምረጥ እና አንተ ምረጥ አንዱን ስራልኝ ይባላል እና እሱ ነው ትንሽ difficult። So social media ላይ ቲክቶክ፣ ኢንስታግራም፣ ቴሌግራም ላይ ብዙ አይነት ስራዎች ስላሉ ከነሱ መርጠው አንድ specifically ሁለትም ሶስትም 10ም አድርገው ቢልኩልን እያንዳንዱ price ነግረናቸው የፈለጉትን ከዛ ውስጥ pick ማድረግ ቀላል ነው። አንተ ምረጥ ሲባል ከባድ ይሆናል እንጂ ማንኛውንም ነገር ቢልኩልን ግን እንሰራለን። ፎቶም ጽሁፍም። እኔ እንደውም እንደ idea ደስ የሚለኝ ምንድነው አሁን አንዳንድ ሰው እንደ መንፈሳዊ ብትሄድ እንደምንም ሁሌ ሊያነበው የሚፈልገው ሊሸመድደው የሚፈልገው ነገር ቢኖር ይሄ የማይጠፋ ነገር ስለሆነ እሱን አጽፎት የሚወደው ነገርም ቢሆን አጽፎት ሁሌ ከጎኑ ማድረግ የሚችለው ነገር ነው ማለት ነው። የሚለቅ ነገር አይደለም። እንደ ፕሮጀክት አድርገን የያዝነው ቦርሳዎችን ነው። አሁን ላይ ቦርሳ ይሰራል ከሀገራችን ላይ ቆዳ እና እኛ ያው አሁን የያዝነው engraving አንድ ነገር ጨምረንበት እሱም ቦርሳዎችን በቅርብ ቀን ጠብቁን፣ በእርግጠኝነት ይዘን እንመጣለን። ያው አሁን ለእናንተ እንደ gift ስለመጣችሁ ይህን እድልም ስለሰጣችሁ ራሴን እንዳስተዋውቅ በእናንተ ሎጎ አድርጌ ልሰራላችሁ ነው። የአርትስ ቲቪ ሎጎ ልከህልኛል። So እሱን ከላክልኝ ተነስቼ ዲዛይን ሰራና print አድርገን በዛውም process ኡን እናየዋለን ማለት ነው። So የላክልኝን save አድርጋለሁ። መጀመሪያ አንተ የላክልኛል የሚጀምረው አንተ ከመላክ ነው፣ communicate ከማድረግ ማለት ነው። ከዛ አሁን አንተ የአርትስ ቲቪ ላክልኝ logo ውን design እናድርግና ከሱ ነው የምንጀምረው ማለት ነው። So አሁን ወደ ዲዛይኑ እንገባለን። አንዳንዴ የማይሆኑ format ኦች ይኖራሉ። ያው ሰው እና ሲላክ ሁሉም ፋይል ስለተላከ ይሰራል ማለት አይደለም። አላቸው ፋይሎች። አሁን ለምሳሌ እኛ ብዙ ጊዜ የምንጠቀመው እንደ ይህን ስራ መስራት የሚፈልግ ሰው እንኳን ቢኖር SVG file የሚባል ፋይል አለ እና የእሱ አይነት ፋይል ነው የሚያስፈልገው ስራውን ለመስራት። ምክንያቱም ስራው ማሽኑ ምንድን ነው የሚያደርገው? Burn የማድረግ ስራ ነው የሚሰራው። ቆዳውን በሚፈልገው tone አድርጎ የማቃጠል ስራ እንደማለት ነው። ስለዚህ የምንፈልገው አይነት ፋይል አለ። ሰውም communicate ሲያደርገን እሱን ነው እንትን የምንለው። ፎቶም ቢሆን በቃ black and white ነው የሚሆነው። ምክንያቱም በሚፈልገው tone የሚፈልገውን ጥቁረት እየሰጠ፣ በስሱም ከሆነ በስሱ ጥቁረት እየሰጠ፣ በደንብ ይጠቁርም ካለ depth እየጨመረ ጥቁረት ማለት ነው። እንደዛ ነው የሚሰራው እና ቆዳውን በሚፈልገው እንዴት ነው በጣም burn የማድረግ ሳይሆን በሚፈልገው ልክ አቃጥሎ የምንፈልገውን shape ይሰራልናል ማለት ነው። ማሽኑ እንደዛ አይነት ስራ ነው የሚሰራው። ብዙ አይነት ማሽኖች አሉ። ይሄኛውን እኛ የምንጠቀምበት diode laser ይባላል። አለ market ላይ ማንም ሰው ቢፈልገው የበሬ የፍየል ነው የምንጠቀመው እኛ። ለመጥቀስ ያህል አሁን ለምሳሌ wax የሚባልና pull up የሚባሉ type ኦችን ነው የምንጠቀመው። ሁለቱም የበሬም የ goat ም ወይም ደግሞ የበሬም ቢሆን ችግር የለውም። የፍየልም የበሬ waxy እና pull up የሚባሉ type ኦች ናቸው። እነዚህ ነው የምንጠቀመው ማለት ነው። ዲዛይኗን ጨርሰናታል። ስለዚህ ወደዛኛው ማሽን እንወስደውና ስራችን እንቀጥላለን ማለት ነው። ስለዚህ ወደዛ እንሄዳለን ወደ ማሽን። ቆዳችንን እናስተካክላለን። ከዛ በኋላ የት ጋር ካየካት light አለቻት እና የት ጋር እንደምታርፍ እንትኑን frame እንሰጠዋለን ማለት ነው። ቆዳችን ቀዳዳ ሊኖር ይችላል ቆዳ እና የት የቱ ጋር ሄዶ እንትን እንደሚልልን frame እናስተካክልና frame ኡ እኛ በምንፈልገው እንትን ውስጥ ከሆነ ወደ እንዲሰራው እንቀጥለዋለን ማለት ነው። ማሽኑ አዎ ኮምፒውተር ነው። በቃ የሚታዘዘው በማሽን ነው። ሶፍትዌር አለው። በማሽን ነው የምታዘው። የሚፈልገው አይነት type እንትን ፋይል አለ። በሱ አይነት ፋይል አድርገህ ታስተካክልለትና በኮምፒውተር ነው ሁሉም ነገር የሚሰራው። ጨረሯ በሚፈልገው እንትን almost እየጠበሰች እየጻፈችው ትሄዳለች እንደማለት ነው። አሁን የሚሰራው ቆርጦ የሚወጣውን የትም አልፈልጋትን part አስምሮ ይሰጠኛል። እሷን በማስመሪያ እንቆርጣታለን ማለት ነው። ትንሽ ስራው ላይ ከባድ የሚሆነው ነገር ምንድን ነው መሰለ፣ ቆዳ አንድ አይነት የሆኑ ቆዳዎች የሉንም። ዛሬ የገዛሁትን ቆዳ the next day ሲሄድ ሌላ አይነት ቆዳ ይሆናል እና ያ customer ኦችን ትንሽ disappoint ያደርጋል እንጂ ሌላው ነገር እንኳን እንትን ነው። ማሽን ሁለት ስለሆነ ያለን እንደሚመጣው ስራ እያየን ነው። ግን ብዙ ጊዜ fixed በአንድ ሳምንት ነው የምናደርሰው። ዛሬ ያዘውን የዛሬ ሳምንት፣ አስቸኳይ ከሆነ በ3 ቀን እናደርሳለን። ከ3 ቀን ባነሰ ጊዜ ውስጥ እናደርሳለን። እንደሱ ሲሆን ያው አምሽተን መስራት ይኖርብናል። ለዛ ለዛ extra እናስከፍላለን ማለት ነው። የእናንተ አሁን ከ10 እስከ 8 ደቂቃ ውስጥ ነው የምትፈጀው። ግን አሁን ፎቶ ሲሆን it takes time፣ በጣም ረዥም ሰዓት ይወስዳል። 2 ሰዓት ራሱ ሊወስድ ይችላል። ከዛም በላይ የሚወስድ አለ። እንደ ፎቶ ነው። ፎቶውን ጥቁር ጥቁር የበዛበት ነገር ከሆነ እያንዳንዱን ነገር እያጠቆረ በሚፈልገው tone ከፍ ዝቅ ያለ tone እየሰጠ ስለሆነ እንትን የሚለው time ይወስዳል በጣም።
ስለሆነ የሚቀመጥ ስራ ነው። ለትውልድ ትውልድ የሚሻገር ስራ ነው። ምንም ነገር በሰራበት ይዞት ቁጭ የሚል ስራ ነው። አሁን አንዳንድ ሰው እንደነገርኩ creative ነው እና idea ዎች ይሰጡናል እና specifically ለዛ ሰው ብዙ ጊዜ የትእዛዝ ስራ ስለሆነ flexible አይደለንም። አዳዲስ ነገሮችን ምናምን አሁን ወደፊት ሰራተኞች እንቀጥራለን እና ሁለት free ስሆን እኔ ከእንትን አዳዲስ ነገሮችን creative ነገሮችን ለመጨመር እሞክራለሁ። አሁን ባለው ግን ሰው specifically አዞኝ እንደዚህ እንደዚህ አድርገህ ስራልኝ ካለኝ ምንም ነገር ለመሞከር ዝግጁ ነኝ። ምክንያቱም craft ነው እንዳልኩ ሰውን የሚፈልገውን ነገር መስራት ነው አላማችን እና ካልሆነ በስተቀር አሁን ላይ ምንም አዲስ ነገር ለመጨመር ምንም እየሞከርን አይደለም። ወደፊት ግን በእርግጠኝነት ብዙ አይነት ነገር እናደርግበታለን ብዬ አስባለሁ። ይመቻልም። አሁን አንዳንድ ሰው ሁለት ሶስት ቆዳዎችን ገጣጥሜ እንሰራለት የሚጠይቅ አለ። በተለያየ color ሆኖ አንድ እንትን ሆኖ የተለያየ አንዱን ከስር አንዱን ከላይ ሆኖ እንደዛ እንዲሰራለት የሚፈልጉ ሰዎች አሉ። እንሰራለን። ያው idea ካለ መስራቱ ቀላል ነው። Idea መንጭቶ ሲሆን time ይፈልጋል። ምክንያቱም ጥሩ ነገር ነው ለሰው መስጠት ያለብን። ዝም ብሎ የብላ ነገር ተሰርቶ አይሰጥም ለሰው። Craft ም እንደመሆኑ መጠን የተለያዩ ነገሮች መጨመር እንፈልጋለን። ያው አሁን craft ተብሎ leather ላይ ብቻ ትኩረት አድርጎ ነው እየሰራ ያለ። በእርግጠኝነት በቅርቡ የተለያዩ ነገሮች ጨምረን አዳዲስ ነገሮችን ጨምረን እንመጣለን። በእርግጠኝነት ቦርሳዎችን customized ተደርጎ አሁን ልክ እንደዚህ journal custom አድርጎ ሰው የፈለገውን ነገር አሰርቶ እንደሚወስደው ቦርሳዎችንም specifically የፈለገውን pattern ፎቶም ሊሆን ይችላል ከፈለገ የራሱንም ፎቶ አድርገን የሴት ቦርሳ፣ backpack፣ laptop bag ኦችን እንደዚህ ለድርጅቶች ሲሆን ደግሞ አሁን laptop bag ኦችን logo ኣቸው ተደርጎ ስም ተጽፎበትም ሊሆን ይችላል። እንደዛ አይነት አዲስ ነገር የመጨመር ነገር ማለት ነው። Value መጨመር እንትኑ ላይ። ቆዳ እንደምንፈልገው አይነት ቆዳዎችን ብዙ ጊዜ አይገኝም። አሁን ዛሬ ብዙ ሰው ወዶት በጣም ወዶት በቃ በዚህኛው ቆዳ ብሎ specifically ይህን ቆዳ ስራልኝ ብሎ ይልክልኛል። ከዛ ስንሄድ የለም ወይ ራሱ ቆዳ ራሱ ቆዳ አይገኝም። አንድ እሱ ነው። ሁለት ደግሞ ብዙ አይነት color የለንም። ብዙ አይነት color ኦችን አናገኝም። Color variety የለም። Almost የሆነ የሚፈለግ አይነት ቆዳዎች አሉ፣ እነሱ ብቻ ነው የሚመረተው። አገኘው ብለህ ደግሞ ከዛ አለ ብለህ order ተቀብተህ የ the next day ስትሄድ የለም ያ ቆዳ ጠፍቷል እኮ ይሉኛል። ደንበኛ ስላዝለኝ እኔ ይነግሩኛል። ይሄ ቆዳ ሊጠፋ ነው አስቀምጥ stock ምናምን ብሎ ይነግሩኛል። አዎ እና ከዛ በኋላ እንግዲህ እንደ አዲስ አዲስ ቆዳ ፈልገህ ነው እንትን የምትለው ማለት ነው። እሱ quality ያቸው አሁን አንዳንዴ ደግሞ የሆነ ጊዜ ሁላ ኬሚካል ጠፍቷል ተብሎ በቃ ጠፍቶ ነበር ቆዳ በቃ። እናነሳና እዛ ጋር ነው መስራት ማለት ነው። ስለዚህ እንቆራርጣታለን በምንፈልገው ይሄ ማለት almost የደብተራችን size ነው። እሱን size እንቆራርጠዋለን ማለት ነው። ስለዚህ እቺን እናጸዳታለን። እንትን ስለሆነ የማቃጠል ስራ ስለሆነ የሚኖረው የሆነ አይነት ጥላሸት ይኖረዋል top surface ላይ አንዳንዴ ሊሸቅብ ስለሚችል እንትን size ኡ ልክ መሆኑን check እናደርገዋለን ማለት ነው። ማሽን ስለሆነ አንዳንዴ ምንም አይነት ነገር እንትን ሊለው ይችላል። ልክ ያልሆነ ነገር ሊሰራ ይችላል። እንደዚህ መሆኑን check እናደርግና ከዛ በማስቲሽ ነው የምናጠብቀው። ስለዚህ እችን ካደረግን በኋላ ቁልፍ እንሰራለን ማለት ነው። መጀመሪያ ምልክት ነው የምናደርገው። ሎጓችንም እንዳትሸፈን ጫፍ ላይ አድርገን ምልክት እናደርግበትና እንደ ምልክት ካደረግን በኋላ እዛ ጋር ወስደን እንቆርጣታለን ማለት ነው።